ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ አዲስ ቪዲዮ ይዤ መጥቻለሁኝ። የዛሬው ቪዲዮ ግርስ ይባላል። ግርስ ያው በአረብ ሀገር ማለት ነው፣ ልክ ጨጨብሳ ማለት ነው፣ በእኛ ማለት ነው። እንደ ጨጨብሳ ነው የሚሰራው እና እዚህ ደግሞ ግርስ ነው የሚባለው። አዲስ የሆናችሁ እንኳን ደህና መጣችሁ ወደ ቻናሌ እያልኩኝ፣ ቤተሰብ የሆናችሁ ደግሞ እንኳን ደህና ቆያችሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ለመክሰስ ላይ ነው የሚበላው፣ ለቁርስም ይሆናል። በሻይ በጋዋ፣ ጋዋ ቡና ማለት ነው እንግዲህ አረብኛ ነው ጋዋ፣ ታውቁታላችሁ ብዬ አስባለሁ። አረብ ሀገር ያላችሁ ልጆች በጣም ጣፋጭ ነው። ከፈለጋችሁ በስኳርም ይበላል፣ በማርም ይበላል። እኔ ለጊዜው ሻይን በማር አድርጌ ነው አቅርቤ እየበላው ያለሁት ማለት ነው። እና በጣም ጣፋጭ ነው። አሰራሩም ደግሞ በጣም ቀላል ነው። ቶሎ የሚደርስ ምግብ ነው ማለት ነው። አብዛኛውን ጊዜ እዚህ ያው መክሰስ ላይ ነው በብዛት የሚበላው ይሄ ነገር። ሮመዳንም ደርሷል። አሁን ደግሞ ሮመዳን ላይም ደግሞ በብዛት ይበላል ማለት ነው። አሰራሩ በጣም ቀላል ነው። ወደ አሰራሩ አብረን እንሄዳለን ማለት ነው። እንዴት አድርጌ እንደምሰራ እናንተ ደግሞ ተከታተሉኝ። እዚህ ጋር አሁን የሚያስፈልጉኝን ነገሮች አቅርቤያለሁ ማለት ነው። እነሱን እንዴት አድርጌ እንደምሰራ አብረን እንሰራለን ማለት ነው። ዱቄት አለኝ እዚህ ጋር ዱቄት፣ ሁለተኛ ደረጃ ዱቄት፣ ጥቁር ዱቄት ነው ያለኝ። ነጩም ይሆናል። ነጩ ያው መልኩ በጣም ነጭ እንዳይሆንባችሁ ማመስ ትችላላችሁ። ብራውን ሲሆን አብክታችሁ መስራት ትችላላችሁ። ግን እኔ ሁለተኛ ደረጃ ዱቄት ነው ያለኝ። ዱቄት የምፈልገውን ያህል ያደረኩት። ጨው አለኝ፣ ውሃና ዱቄት ማለት ነው። ይህንን አንድ ላይ በማድረግ በደንብ አድርገን እናቦካዋለን ማለት ነው። በጣም መቅጠን የለበትም። ደረቅ አድርገን ነው የምናሸው እንዲዳመጥልን ማለት ነው። ውሃውን እያየው ነው የማቦካው እኔ ማለት ነው። የሚበቃኝን ያህል አድርጌ እናንተም እንደዛው እያያችሁ ማቡካት ትችላላችሁ ማለት ነው። ይሄን ይመስላል። አብክቼዋለሁ። በጣም የላላ አይደለም፣ መካከለኛ ነው። ማስቀመጥ ምናምን አይጠበቅባችሁም። ካሻችሁት በኋላ ወዲያውኑ የሚሰራ ነው። ወዲያውኑ ነው የምትሰሩት። ማቆየት አይጠበቅባችሁም እና ጊዜ አይፈጅም። ቶሎ ነው የሚሰራው ለመክሰስ ማለት ነው። እዚህ ጋር እንደምታዩት እሳቴን አንድጃለሁ፣ ጋዜን ለኩሼ መጥበሻዬን አድርጌያለሁኝ። ከዛን ዘይት እጨምራለሁ። የምፈልገውን ያህል ዘይት ነው የምጨምረው፣ በጣም አላበዛም ስለምጠብሰው ማለት ነው። በዘይት ነው የምንጠብሰው። ከዳመጥነው በኋላ ዘይቱ ላይ አድርገን እንጠብሰዋለን። ዘይታችን እስከሚግልልን እዚህ ጋር በመዳመጫዬ ላይ የአቦካሁትን ሊጥ ዳምጬ አዘጋጅና ከዛን ዘይቴ ሲሞቅልኝ የጋለው ዘይት ላይ አድርጌ ቀስ እያልኩኝ አበስለዋለሁ ማለት ነው። እሳቱን በመቀነስ፣ እሳቱን ካበዛንበት ያው ቶሎ ብሎ ወደ ላይ እንትን ይልና ያርብናል። ሊጡ ከውስጡ ሲያወጣ ያርብናል። በስሱን ያደረኩት በጣም ስስ አይደለም፣ መካከለኛ አድርጌ ነው እየዳመጥኩት ማለት ነው። ቶሎ እንዲበስልልኝ። በጣም ከወፈረ መሀሉ ያው ሊጥም ሊሆንብን ይችላል። ብዙም ያን ያህል ላያምርልን ይችላል ማለት ነው። አሁን ዘይቴ እንደዚህ ግሏል ማለት ነው። እየሰራሁትኝ የዳመጥኩትን ሊጥ አምጥቼ እዚህ ጋር እንደዚህ እጨምራለሁኝ። ከዛ እንደዚህ ከጨመርኩ በኋላ ይኸው ይሄን ይመስላል። እንደዚህ ቀስ ብዬ ከታች ልክ ብራውን ሲሆን እገለብጠዋለሁ ማለት ነው። ስንገለብጠው ያው መጠንቀቅ አለብን፣ ዘይቱ ላያችን ላይ ሊፈናጠር ይችላል። ቀስ ብለን በመያዝ እንገለብጠዋለን ማለት ነው። እንደዚህ ገልብጨዋለሁ። በጣም ያምራል። ልክ እንደዚህ አድርጌ ሰንጠቅ ሰንጠቅ ያደረግኩት ዘይቱ ውስጡ ገብቶ ውስጡ ላይ እንዲያበስለው ነው፣ ነጭ እንዳይሆን ውስጡ ማለት ነው። ልክ እንደዚህ ሆኖ ደርሷል ማለት ነው። ያው ሰዓት ለመቆጠብ ብዬ ነው ቪዲዮን ቆረጥ ቆረጥ አድርጌ የማሳያችሁ። ይሄ ብቻ አይደለም ሌላም አለኝ። ያው ለቪዲዮ ብዬ ይሄንን አሳይቻለሁ ማለት ነው። እዚህ ጋር የብረት ሙቀጫ አለኝ። በማሽን መፍጨት ትችላላችሁ፣ መፍጫ ያላችሁ። መፍጫው ግን ያው በጣም ድቅቅ ስለሚያደርገው እኔ በጣም እንዲደቅ አልፈልግም። ልክ እንደዚህ ነው የምሰባብረው ማለት ነው። ወቅጫዋለሁ አሁን በዚህ ቀስ እያልን ትኩሱን ነው ደግሞ የምንወቅጠው። ካቀዘቀዝነው አይሰባበርልንም፣ ይደርቃል። ትኩሱን ወዲያውኑ ከዘይት ውስጥ እንዳወጣን እንወቅጠዋለን ማለት ነው። ልክ እንደዚህ ተወቅጦ ይሄንን መስሏል። ጨጨብሳ ማለት ነው። ይሄ ልክ እንደ ጨጨብሳ ነው። በቂቤ መብላት ይቻላል፣ በማርም መብላት ይቻላል። እና እዚህም የሚበሉት ምንድን ነው? በቂቤም ይበላል፣ በማርም ይበላል። እዚህ ጋር ቅመም አደርግበታለሁ፣ ጥቁር አዝሙድና የተፈጨ ሄል አለኝ። አለመጨመርም ትችላላችሁ። ያው ሽታውም ሆነ ጣዕሙ ደስ ስለሚል እኔ አደርግበታለሁ ማለት ነው። ይሄንን እንደዚህ አረግበትና ምንም አልጨምርበትም። ሲፈልጉ መብላት ማር አለ፣ ከማር ጋር ነው የማቀርበው። ቅቤም አለ፣ ከቅቤ ጋር አድርጌ አቀርባለሁ። የፈለገ ሰው በቅቤ የፈለገ ሰው በማር። በቅቤ የሚበላ ስኳር ያደርግበታል፣ ያው እንዲጣፍጥ ማለት ነው። ስኳር አድርጋችሁበት በስኳር ይበላል። በስኳር የማይበላ በማር የሚበላ ደግሞ ይሄንን ማር አድርጎ በሻይ በጋዋ ወይም ቡና መክሰስ ላይ ይበላል ማለት ነው። በጣም ነው የሚጣፍጠው። ቀላል ነው፣ ቶሎ ነው የሚደርሰው። እናንተም በቤታችሁ እንደዚህ ሞክሩት። በተለይ አረብ ሀገር ያላችሁ እህቶቼ ደግሞ ይህንን እንደዚህ ለመክሰስ ቶሎ ሰርታችሁ ይደርሳል ማለት ነው። ቁርስ ላይም ይበላል አንዳንድ ጊዜ፣ ሁልጊዜም ባይሆን ቁርስ ላይም ይበላል። በተለይ መክሰስ ላይ ለመክሰስ ይህንን እንደዚህ እያዘጋጃችሁ ማቅረብ ትችላላችሁ እና ቀላል ነው። አቀራረቡን አሳያችኋለሁ። አሁን እዚህ ጋር በማር አድርጌ እንዴት አድርጌ እንደማቀርበው ማለት ነው። ማር አለኝ እዚህ ጋር ማለት ነው። ይሄ ማር ነው፣ ጥቁር ማር ነው። እንግዲህ ማሩ ለምን ጠቆረ እንዳትሉኝ ለየት ይላል ይሄኛው ማር ማለት ነው። ቀይ ማር አይደለም። ይህንን እንደዚህ አድርጌ ከሻይ ጋር እንደዚህ አቀርባለሁ ማለት ነው። ይሄን ይመስላል ቪዲዮዬ። ጨርሻለሁኝ። እኔ ያው እያጣጣምኩ ነው፣ እንብላ ብያለሁ። ማር አድርጌበት ማለት ነው ከሻይ ጋራ። እና የዛሬው ቪዲዮ ይሄን ይመስላል። ዛሬ ቪዲዮን እዚህ ላይ አጠናቅቄያለሁ። በሌላው ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ እያልኩኝ like፣ comment፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ጻፉልኝ። ሀሳብ አስተያየታችሁ ያበረታታኛል ማለት ነው። ለወደፊት ደግሞ ያው ረመዳን እየደረሰ ነው። ረመዳን ቢያንስ ከ10 ቀን በኋላ ረመዳን ይገባል ብዬ አስባለሁ። 10 12 ቀን ምናምን ነገር ይመስለኛል። እንግዲህ የዛን ጊዜ አብረን እንግዲህ የረመዳን ምግብ በተቻለን አቅም እየሰራን እየተጋገዝን አብረን እናሳልፋለን ማለት ነው የረመዳን ወር። ስለተከታተላችሁኝ ከልብ ከልብ በጣም ነው የማመሰግነው። ሀሳብ ስለምትጽፉልኝ ሁላችሁንም ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ እላለሁኝ። የዛሬውን ቪዲዮን እዚህ ላይ አብቅቻለሁ። ስለተከታተላችሁኝ አመሰግናለሁ። ቻው ቸር።